የፌዴራል ዋና ኦዲተር ሪፖርት አቀረበ። የህዳሴ ግድብን ለማጠናቀቅ 45 ቢሊዮን ብር ያስፈልጋል ሲሉ ዶክተር አረጋዊ በርሄ ገለጹ። የባህር ዳር ከተማ የኮሪደር ልማት 22 ኪሎ ሜትር የሚሸፍን ሥራ ተጀመረ። ጋዜጠኛ በቃሉ አላምረው፣ በላይ ማናዬና ቴዎድሮስ ዘርፉ ከእስር ተፈቱ። በዋግምራ ዞን በተባባሰ ረሃብ በቢላዛ ቀበሌ የሁለት ሰዎች ሕይወት ማለፉ ተነገረ። በምዕራብ ሸዋ ሰርገኞችን ኢላማ ባደረገ ጥቃት ሙሽሪትና ሙሽራውን ጨምሮ 20 ሰዎች ተገደሉ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like እንዲሁም share በማድረግ መረጃዎች በፍጥነት ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የፌዴራል ዋና ኦዲተር መስሪያ ቤት ሪፖርት አቀረበ። በ11 መስሪያ ቤቶች 43.5 ሚሊዮን ብር ምንም ማስረጃ ሳይኖር ወጪ ተደርጓል ብለዋል። በ2015 የበጀት ዓመት መስሪያ ቤቶች የተፈቀደላቸውን በጀት በአግባቡ ወጪ ማድረጋቸውን፣ በአግባቡ መጠቀማቸውን ተገቢ ማስረጃ መቅረቡንና ሂሳቡ በትክክል መመዝገቡን ለማጣራት ኦዲት ተደርጓል። በዚህም መሰረት ምንም አይነት ማስረጃ ሳይቀርብ በወጪ የተመዘገበ ክፍያ ወይም ሂሳብ ተገኝቷል። በ11 መስሪያ ቤቶች 43.5 ሚሊዮን ብር ማስረጃ ሳይኖረው በወጪ ሂሳብ የተመዘገበ ሲሆን ማስረጃም ባለመቅረቡ ትክክለኛነቱን ማረጋገጥ አልተቻለም። የፌዴራል ፖሊስ ኮሚሽን 17.4 ሚሊዮን ብር፣ የሲቪል ማህበረሰብ ድርጅት ባለስልጣን 8.7 ሚሊዮን፣ የመንገድ ደህንነትና መድህን ፈንድ አገልግሎት 8.7 ሚሊዮን፣ ሚዛን ቴፒ ዩኒቨርሲቲ 4.4 ሚሊዮን፣ የኢትዮጵያ አካል ድጋፍ አገልግሎት 3.3 ሚሊዮን ዋና ዋናዎቹ ናቸው። ከዚህ ባለፈ በወጪ ለተመዘገቡ ክፍያዎች የተሟላ ማስረጃ መቅረቡን ለማረጋገጥ በተደረገው ኦዲት በ48 መስሪያ ቤቶች የተሟላ ማስረጃ ሳይቀርብ 44 ሚሊዮን 440 ሺህ በወጪ ተመዝግቦ ተገኝቷል። የተሟላ ማስረጃ ሳይዙ ወጪ ከመዘገቡት መካከል ማዕድን ሚኒስቴር 5 ሚሊዮን 719 ሺህ፣ ጅጅጋ ዩኒቨርሲቲ 5 ሚሊዮን 716 ሺህ፣ የጤና ሚኒስቴር 4 ሚሊዮን 677 ሺህ፣ ገንዘብ ሚኒስቴር 3 ሚሊዮን 34 ሺህ፣ በስራና ክህሎት ሚኒስቴር ገዋኔ የግብርናና የቴክኒክ ሙያ ትምህርት ቤትና ስልጠና ኮሌጅ 2 ሚሊዮን 450 ሺህ፣ የኢትዮጵያ ጂኦሎጂካል ኢንስቲትዩት 2 ሚሊዮን 185 ሺህ ዋና ዋናዎቹ ናቸው። የፌዴራል ኦዲት መስሪያ ቤት ማስረጃ ካልቀረበ የሂሳቡን ትክክለኛነት ማረጋገጥ እንደማይቻል፣ የወጪ ማስረጃ ላልቀረበላቸው ክፍያዎች የወጪ ማስረጃ እንዲቀርብላቸው፣ የማይቀርብላቸው ከሆነ ገንዘቡ ተመላሽ እንዲደረግ አሳስበዋል። 92 የመንግሥት መስሪያ ቤቶች ተመላሽ እንዲያደርጉ ከታዘዙት 443 ሚሊዮን ብር ውስጥ የመለሱት 48.2 ሚሊዮን ብር ብቻ ነው ተብሏል። ማስረጃ ካልቀረበበት ከ5 ሚሊዮን በላይ ብር ውስጥ 510 ሚሊዮን ገደማ ብቻ ነው ማስረጃ የተገኘበት። በተከታይ መረጃ የህዳሴ ግድብን ለማጠናቀቅ 45 ቢሊዮን ብር ያስፈልጋል ሲሉ ዶክተር አረጋዊ በርሄ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ ተጨማሪ 45 ቢሊዮን ብር እንደሚያስፈልግ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ገለጹ። የመገናኛ ብዙሃን ሚና ለታላቁ ህዳሴ ግድብ በሚል መሪ ሐሳብ የምክክር ፎረም እየተካሄደ ነው። በመድረኩ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በኢትዮጵያ ውስጥ ያሉ ሁሉም የመገናኛ ብዙሃን የህዳሴ ግድቡ 96% እንዲደርስ ያበረከቱት አስተዋጽኦ ከፍተኛ በመሆኑ አመስግነዋል። ሆኖም ግን 96% ግንባታው የተጠናቀቀውን ህዳሴ ግድብ ለማጠናቀቅ ሁሉም ሚዲያዎች መረባረብ እንደሚገባቸውም አሳስበዋል። በተለይም የግድቡን ታሪክ አመሰራረትና ጅማሮ እንዲሁም የግንባታ ሂደት ለዓለም በማሳወቅና በመሰነድ በኩል ለመጪው ትውልድ ማሻገር እንደሚገባም ጠቅሰዋል።
የዓለምን ኢኮኖሚ የተቆጣጠሩ ሀገራት በእርዳታና ድጋፍ ሰበብ በራሳችን ሰርተን እንዳንለወጥ እጅና እግርን የሚያስሩ እንጂ የእውነት የሚደግፉ አለመሆናቸውን ሁላችንም ኢትዮጵያውያን ተረድተን እንደጀመርነው ግድቡን በመረባረብ ማጠናቀቅ አለብን ሲሉም ገልጸዋል። በቀጣይ መረጃ በባህር ዳር የኮሪደር ልማት ተጀመረ። በአማራ ክልል የባህር ዳር ከተማ አስተዳደር የኮሪደር ልማት መርሃ ግብር በዛሬው ዕለት ተጀምሯል። ከተሞችን ጽዱና ለነዋሪዎች ምቹ የማድረግ ሀገራዊ መርሃ ግብር አካል የሆነው የባህር ዳር ከተማ የኮሪደር ልማት የዲዛይን ጥናት ሥራ ተጠናቆ ርዕሰ መስተዳድር አረጋ ከበደ በተገኙበት ተጀምሯል። አቶ አረጋ በዚህ ወቅት እንዳሉት ልማቱ የክልሉ ከተሞች ራሳቸውን የሚያድሱበት፣ ተወዳዳሪ የሚሆኑበትና ለነዋሪዎች ምቹ በመሆን የታሪክና የባህል ማዕከልነታቸውን ዘመኑን በሚመጥን መንገድ የሚያስቀጥሉበት ነው። ለኢንቨስትመንት ምቹ የሆኑ ከተሞችን መፍጠር የምንችለው ለእንግዶችም ሆነ ለነዋሪዎች የተመቹ ዘመናዊ ከተሞችን መገንባት ስንችል በመሆኑ የኮሪደር ልማቱ ኢኮኖሚያዊ ፋይዳ ከፍተኛ ነው ብለዋል። የኮሪደር ልማት መርሃ ግብሩን በባህር ዳር ከተማ ውጤታማ አድርጎ ለመምራትም በየደረጃው ያለውን አመራር ርብርብ የሚጠይቅ መሆኑን አስገንዝበዋል። የዚህ ፕሮጀክት ውጤታማነት ለሌሎች የክልሉ ከተሞች የሚተርፍ መሆኑን መገንዘብ እንደሚገባም ነው የገለጹት። የአዲስ አበባ ከተማ አስተዳደር በባህር ዳር ከተማ ለሚጀመረው የኮሪደር ልማት ልምድ በማጋራትና ለዲዛይን ዝግጅቱ ውጤታማነት ላደረገው አስተዋጽኦም ምስጋና አቅርበዋል። ዛሬ በባህር ዳር ከተማ የተጀመረው የኮሪደር ልማት በክልሉ ሁሉም ሪጂዮንፖሊታን ከተሞች የሚከናወን የኮሪደር ልማት የማስጀመሪያ መርሃ ግብር መሆኑንም አስታውቀዋል። የሚሰሩ ሕንፃዎችን ከፍታ፣ ቀለማቸውን፣ በመንገድ ዳር የሚከናወኑ ልማቶችን የሚወስን እንዲሁም የብስክሌትና የእግረኛ መንገዶች፣ የታክሲና አውቶቡስ ማቆሚያዎች፣ ዘመናዊ መጸዳጃ ቤቶች፣ ማረፊያዎች፣ ካፌዎችንና ሌሎችንም እንደሚያካትትም አብራርተዋል። የባህር ዳር ከተማ የኮሪደር ልማት 22 ኪሎ ሜትር እንደሚሸፍንም አስታውቀዋል። በሌላ መረጃ በዋግኽምራ ዞን በተባባሰው ረሃብ በቢላዛ ቀበሌ የሁለት ሰዎች ሕይወት ማለፉ ተነገረ። በዋግኽምራ ብሔረሰብ አስተዳደር ዞን በሳህላ ሰየምት ወረዳ በ2015-2016 የምርት ዘመን የተከሰተው ድርቅ ያስከተለው ረሃብ ጉዳቱ በመባባሱ ባለፈው ሳምንት በቢላዛ ቀበሌ የሁለት ሰዎች ሕይወት ማለፉን ቪኦኤ ዘግበዋል። የድርቁ ሁኔታም እየከፋ መሆኑንና ተጨማሪ 5000 እንስሳት መሞታቸውን ሲገልጽ ከ46,000 በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የቀበሌው አስተዳደር መግለጹን ዘገባው ጠቅሷል። ለተጎጂዎች የእርዳታ እህል የሚያጓጉዙ ተሽከርካሪዎች በጸጥታው ችግር ምክንያት ወደ አካባቢው ለመምጣት ፈቃደኛ አለመሆናቸው እንዲሁም የተሰበረው የተከዜ ድልድይ አለመጠገኑ ችግሩን እንዳባባሰውም ነው የተገለጸው። በተከታይ መረጃ ጋዜጠኛ በቃሉ አላምረው፣ በላይ ማናዬና ቴዎድሮስ ዘርፉ ከእስር ተፈቱ። ለፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነፃ የማውጣት አቤቱታ ያቀረቡት ሦስት ጋዜጠኞች ከእስር ተፈቱ። ሰኞና ቅዳሜ ከእስር የተለቀቁት ጋዜጠኞች በቃሉ አላምረው፣ በላይ ማናዬ፣ ቴዎድሮስ ተስፋዬ ናቸው። ሦስቱ ጋዜጠኞች የፌዴራል ፖሊስ ሕገ መንግሥታዊ መብታቸውን በመጣስ በእስር እንዲቆዩ ማድረጉን በመጥቀስ ለፍርድ ቤት አቤቱታ ያቀረቡት ባለፈው ሳምንት ነበር። ከአቤቱታ አቅራቢዎቹ አንዱ የሆነው ጋዜጠኛ በላይ ከእስር የተፈታው ትናንት ሰኞ ሰኔ 10 2016 ዓ.ም ከሰዓት በኋላ መሆኑን ባለቤቱ በላይነሽ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙሃን መስራችና ዋና አዘጋጅ የሆነው ጋዜጠኛ በላይ በህዳር 2016 ዓ.ም በፖሊስ ቁጥጥር ስር ከዋለ በኋላ ለ7 ወራት በአዋሽ አርባ ወታደራዊ ካምፕ በእስር ቆይቷል። ጋዜጠኛው ባለፈው ግንቦት ወር አዲስ አበባ ወደሚገኘው ፌዴራል ፖሊስ የወንጀል ምርመራ ቢሮ መዛወሩ ይታወሳል። 10 ወራትም በአዋሽ አርባ ወታደራዊ ካምፕ በእስር ያሳለፈው ሌላኛው ጋዜጠኛ ቴዎድሮስ ባለፈው አርብ ሰኔ 7 2016 ዓ.ም ወደ አዲስ አበባ እንዲመጣ ከተደረገ በኋላ በማግስቱ ከእስር መለቀቁን ለኢትዮጵያ ኢንሳይደር ገልጿል። ምኒልክና አባይ በተሰኙ የበይነ መረብና የሳተላይት ቴሌቪዥን ቻናሎች ላይ በፖለቲካ ጉዳዮች ላይ ያተኮረ ፕሮግራም ያዘጋጅ የነበረው ቴዎድሮስ በፖሊስ ቁጥጥር ስር የዋለው የአስቸኳይ ጊዜ አዋጅ በፓርላማ ከጸደቀ ከአንድ ሳምንት በኋላ ነበር። በመጨረሻም በምዕራብ ሸዋ ሰርገኞችን ኢላማ ባደረገ ጥቃት ሙሽሪትንና ሙሽራዋን ጨምሮ ከ20 በላይ ሰዎች ተገደሉ።
በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ሙሽሪትንና ሙሽራውን ጨምሮ ከ20 በላይ ሰዎች መገደላቸውን የአካባቢው አስተዳደር ባለሥልጣንና ነዋሪዎች ለቢቢሲ ተናገሩ። የአካባቢው ኮማንድ ፖስት ኃላፊ ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሉ ሲሆን፣ አንድ ነዋሪ ደግሞ ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ብለዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 2016 ዓ.ም ንጋት ላይ በተፈጸመ በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተዋል ብለዋል። ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቀዋል ብለዋል። ግድያው በተከሰተበት ቦታ ቤቶች ከመቃጠላቸው በተጨማሪ ዝርፊያ የተካሄደ መሆኑን የገለጹት ነዋሪው በቀጣዩ ቀን ጠዋት የአማራ ተወላጆች የበቀል ጥቃት በመፍራት ቤታቸውን ዘግተው መሄዳቸውን አንድ ነዋሪ ገልጸዋል። ከጥቃቱ ጋር ተያይዞ ቤተሰቦቻቸው የተጎዱባቸው የአካባቢው ሰዎች በፈጸሙት የበቀል ጥቃት በግምት ከ20 በላይ ቤቶች ተቃጥለዋል ሲሉ ነዋሪዎች የተከሰተውን ሁኔታ አስረድተዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።